ዩቲዩብ ላይ በአጭር ጊዜ ውስጥ በፍጥነት ለማደግ ከሚረዷችሁ ዋና እና እጅግ በጣም ጠቃሚ ከሆኑ ነገሮች አንዱ የቪዲዮአችሁ thumbnail ነው። ኢትዮጵያ ላይ top ከሚባሉት የ reaction ቻናሎች መካከል አሌ ቲዩብ፣ አብሬሎ HD፣ ባቢ፣ ዳሎል ኢንተርቴይንመንትን የመሳሰሉ የ reaction ቻናሎች በፍጥነት እንዲያድጉና ብዙ view እንዲያገኙ ከሚረዳቸው ነገሮች አንዱ ቀልብን የሚስብ የቪዲዮ thumbnail ነው። ዛሬ በዚህ ቪዲዮ ስልካችሁን ብቻ በመጠቀም በ screen ኑ ላይ የምትመለከቱትን የ reaction channel thumbnail አሰራር አሳያችኋለሁ። ከላይ በቀኝ በኩል ያለችው ሶስቷ ነጠብጣብ በመንካት image size ላይ እንገባለን። Preset ኡንም ከ custom ወደ YouTube thumbnail ወደሚለው እንቀይረዋለን። ለበለጠ quality width ኡን 19 በ20፣ height ኡን ደግሞ 10 በ80 ብታደርጉት ይመረጣል። በመቀጠል የመደመር ምልክቷን በመንካት shape የሚለውን option እንመርጣለን። እንደመረጣችሁም የሚመጣላችሁ አራት ማዕዘን ቅርጽ ሙሉ layer ኡን በአራት ማዕዘኑ ቅርጽ እንሞላዋለን። በ screen ኑ ላይ እንደምትመለከቱት ካደረጋችሁ በኋላ የ background ኣችሁን color ትመርጣላችሁ። ከነዚህ ሁላ ዝርዝር ውስጥ የፈለጋችሁትን background color ለእናንተ የሚስማማችሁን ከመረጣችሁ በኋላ ከላይ ወደሚገኘው የ layer setting ውስጥ እንገባለን። እንደምትመለከቱት አራት ማዕዘን በቀይ መደብ layer ኣችን ተቀምጦልናል። ተሳስተን layer ኡን ብንነካ ቦታውን ሊለቅብን ስለሚችል የጋኗን የቁልፏን ምልክት በመንካት layer ኡ እንዳይንቀሳቀስ መቆለፍ እንችላለን። በመቀጠል color setting ውስጥ በመግባት የ background ኣችንን gradient ኡን እናስተካክልለታለን። የምትፈልጉትን gradient ለ background ኣችሁ ካስተካከላችሁ በኋላ በመቀጠል የምንፈልገውን ፎቶ ከጋለሪ ላይ እናመጣለን። ምንጊዜ መርሳት የሌለባችሁ ነገር ፕሮጀክታችሁን save ማድረግ ነው። Save ለማድረግም save as a project የሚለውን በመንካት ፕሮጀክታችሁን save ታደርጋላችሁ። የፈለጋችሁትን ስም ሰጣችሁ save ማድረግ። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። እስካሁን ቪዲዮ ተመችቷችሁ እያያችሁ ከሆነ ለብዙ ሰዎች እንዲደርስ ቪዲዮ like ማድረጋችሁን አትርሱ። የምትፈልጓቸውን ፎቶዎች ካስገባችሁ በኋላ ጋለሪ ውስጥ በመግባት ባክግራውንድ ሪሙቭ ያደረጋችሁለትን የእናንተን ፎቶ ታስገባላችሁ። የተለያዩ መንገዶች መጠቀም ትችላላችሁ። ከፎቶ ላይ ባክግራውንድ ሪሙቭ ለማድረግ website ኦች መጠቀም ትችላላችሁ፣ application ኖችን መጠቀም ትችላላችሁ። እኔ ግን recommend የማደርጋችሁ በ screen ኑ ላይ የምትመለከቱትን ከ Google Play ላይ ባክግራውንድ ሪሙቨር የሚለውን application download በማድረግ መጠቀም ትችላላችሁ። Upload image የሚለውን ትነካላችሁ። ከጋላሪዎቹ ላይ የምትፈልጉትን ፎቶ ትመርጥለታላችሁ። በመቀጠል ራሱ automatically upload እንዳደረጋችሁት ራሱ ባክግራውንዱን ሪሙቭ ያደርግላችኋል። በተጨማሪ ሳትፈልጉ ያጠፋባችሁ background ካለ edit የምትለዋን በመንካት restore ማድረግ ትችላላችሁ። በተጨማሪም erase የሚለውን በመንካት ማጥፋትም ትችላላችሁ። እንደጨረሳችሁም የ download ምልክቷን በመንካት በመቀጠል ጋላሪ ውስጥ በመግባት ባክግራውንድ ሪሙቭ ያደረጋችሁለትን image በማስገባት እንደዚህ crop እናደርገዋለን። የፎቶአችሁ ዙሪያ ጠርዙን ነጭ ስትሮክ መጨመር ከፈለጋችሁ ስትሮክ የሚለው setting ውስጥ በመግባት enable እናደርግና ስትሮካችንን ከ5 ባናስበልጠው የተሻለ ይሆናል።
የበለጠ thumbnail ኣችሁ ለሰው የሚስብ እንዲሆንላችሁ sticker ኦችና የተለያዩ effect ኦችን ብትጨምሩበት ይመረጣል። ምንጊዜም ከጋላሪያችሁ ላይ የምታመጧቸው effect ኦችና ፎቶዎች ከፎቶ በላይ ስለሚሆንባችሁ ፎቶ በታች ለማድረግ ከፈለጋችሁ ምንጊዜም layer ኣችሁ ላይ እንደምታዩት ወደ ታች ማድረግ አለባችሁ። ከምትፈልጉት ፎቶ በታች መሆን አለበት። እንደምትመለከቱት ከፎቶ በታች ሆኗል ማለት ነው። እንደዚህ አይነት effect ኦችን የምትፈልጉ ከሆነ ቴሌግራም ቻናል ላይ ታገኛላችሁ፣ download ማድረግ ትችላላችሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ሀሳብ፣ አስተያየት፣ ሌላ እንድሰራላችሁ የምትፈልጉ ቪዲዮ ካለ comment ላይ ያሳውቁኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።